ሕዝብ ይዘን ሰርተው በሚያሰሩ መሪዎች ተቃኝተን ለአገር ልዕልና ውድ ላብ አፍስሰን ቀና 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 ቃል ተግባር ሆነ በሚያስደምም እድገት እንበለጽጋለን። ገና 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 ቃል ተግባር ሆነ በሚያስደምም እድገት እንበለጽጋለን፣ እንበለጽጋለን።
ጠቅላይ ሚኒስትር ላደረጉልን ንግግር እጅግ እናመሰግናለን። አህመድ የብልጽግና ፓርቲ ፕሬዝደንትና የኢፌዴሪ ጠቅላይ ሚኒስትር ላደረጉልን ንግግር እጅግ እናመሰግናለን።
ውዷ ኢትዮጵያችን ጸጋ ክብሯ ገብቷል።
የተከበራችሁ የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት፣ የተከበራችሁ የብልጽግና ፓርቲ የስራ አስፈጻሚ አባላት፣ የተከበራችሁ የብልጽግና ፓርቲ ምክትል ፕሬዝዳንቶች፣ የተከበራችሁ የብልጽግና ፓርቲ አባላት፣ በዚህ ስፍራ ከእኛ ጋር ይህንን በዓል ለማክበር የተገኛችሁ የሃይማኖት አባቶች፣ አምባሳደሮች፣ ሀገር ወዳድ ዜጎች እንዲሁም የብልጽግና ፓርቲ መስራች አባት የሆነው አቶ ደመቀ መኮንን፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን ለአምስተኛው ዓመት የድል፣ ለአምስተኛው ዓመት የመልካም ዜና ብስራት በዓል በሰላም አደረሰን አደረሳችሁ። የተከበራችሁ ኢትዮጵያውያን፣ ብልጽግና የተጸውዖ ስማችን ብቻ አይደለም። ብልጽግና ራዕያችን ነው። ብልጽግና ህልማችን ነው። ብልጽግና በየቀኑ የሚቃጣብንን ጥቃት ረተን አሸንፈን ግንባራችንን ሰጥተን ለሀገራችን ሁለንተናዊ ለውጥ እንድንሰራ የሚያደርግ ጉልበታችን ነው። ብልጽግና እንደ ማንኛውም የፓርቲ ስም ሳይሆን ብልጽግና የልብ መሻታችንን ለሕዝባችን የምንገልጽበት ስያሜ ነው። ይህ ስያሜ እንደ ኢትዮጵያ ላሉ የድህነት ቀንበር ትከሻቸውን ላጎበጠ ሀገራት ብልጽግና የፓርቲ ስም ብቻ ሳይሆን የወል እውነት ነው። የኢትዮጵያውያን ሁሉ የወል እውነት ነው። ከዚህ ድህነት፣ ከዚህ ችግር፣ ከዚህ መናቅ መውጣት የማይሻ ኢትዮጵያዊ ስለማይኖር ብልጽግና የፓርቲ ስም ራዕይና ህልማችን ብቻ ሳይሆን የወል እውነታችን ነው። ብልጽግና ህልሙን ራዕዩን ማሳካት ሲችል ከብልጽግና የሚጎድል ኢትዮጵያዊ የለም። ትምህርት ቤት ብንገነባ፣ መንገዶች ብንገነባ፣ ከተሞቻችንን ብናዘምን፣ እርሻችን አብዝተው ማምረት ቢችሉ በቀጥታም ይሁን በተዘዋዋሪ የማይጠቀም ኢትዮጵያዊ ስለሌለ ከብልጽግና የሚጎድል ዜጋ አይኖርም። ብልጽግና መለያው እውነት ነው። መለያው እውቀት ነው። መለያው ጥበብ ነው። ያለፍንባቸው ፈተናዎች እውቀት፣ እውነትና ጥበብ ባንሰንቅ ኖሮ በቀላሉ ሊታለፉ እንደማይችሉ ቅድም ያየነው ዶክመንተሪ በግልጽ ያመላክታል። አሁንም ብልጽግና እውነት ላይ ቆሞ እውቀትን አብዝቶ በመፈለግ በጥበብ ኢትዮጵያ ካለችበት ሁኔታ ወደ ላቀ ማንነቷ እንደሚያደርስ ሙሉ እምነት አለኝ። የዚህ እምነት ምንጭ ብልጽግና ሙሉ እይታ ያለው ፓርቲ ነው። ቅድሚያ ግብርና፣ ቅድሚያ ከተማ፣ ቅድሚያ ኢንዱስትሪ እንደሚባለው ሳይሆን በአንድ ጊዜ ግብርናን፣ ኢንዱስትሪን፣ ቴክኖሎጂን፣ ከተማን፣ ገጠርን፣ ዲፕሎማሲን አስተሳስሮ መምራት የሚሻ የሚችል እጅጉን ግዙፍ የሆነ በሀሳብ የደረጀ ፓርቲ ስለሆነ፣ linear thinker የሚባል ሳይሆን በአንድ ጊዜ ብዙ task መውሰድና መስራት የሚችል ፓርቲ ስለሆነ፣ ይህ ፓርቲ እንደ ህልሙ ጉልበት፣ እንደ ራዕዩ ግዝፈት ለኢትዮጵያውያን ለቀጣይ ትውልድ ብርሃን ያሸጋግራል። ለቀጣይ ትውልድ ብልጽግናን ያሸጋግራል። ለቀጣይ ትውልድ ዕዳን አያስረክብም። ለቀጣይ ትውልድ እርዳታን፣ መናቅን አያሸጋግርም። ብርሃንን ለልጆቻችን፣ ብልጽግናን ለልጆቻችን፣ ኢትዮጵያዊ ኩራትን ለልጆቻችን እናስረክባለን። የተከበራችሁ የብልጽግና ፓርቲ አባላት፣ ግሪኮች ችቦ ለኩሶ የሚወዳደሩበት የኦሎምፒክ የውድድር አይነት አላቸው። ሁሉም ተወዳዳሪ ችቦ ይለኩስና ሩጫ ይጀምራል። የመጨረሻውን የሩጫ መስመር ሲያልፍ አሸናፊ የሚሆነው ግለሰብ ሩጫውን ቀድሞ ስለጨረሰ ሳይሆን ከጅምሩ የለኮሰው ችቦ ሳይጠፋ የመጨረሻው መስመር ያለፈ እንደሆነ ነው። ባለፉት 5 ዓመታት ያገኘናቸው ድሎች ችቦ ሳይጠፋ ለሚቀጥለው ትውልድ ማስረከብ እስከምንችል ድረስ ብልጽግናዎች አንተኛም። የኛ ድል የሚበራ ችቦ ለትውልድ ማሸጋገር እንጂ የመጨረሻውን መስመር ፈጥኖ ማለፍ ስላይደለ። ክቡራትና ክቡራን፣ ብልጽግናን በተለየ መንገድ እንዲቆም፣ በተለየ ብቃት እንዲመላለስ፣ በተለየ ቁርጠኝነት እንዲሰራ ያደረገው ዋና ዋና ምስጢሮች ምንድናቸው የሚለውን ለዚህ የተከበረ ጉባኤ ማንሳት መልካም ይመስለኛል። የኢትዮጵያ የፖለቲካ ታሪክ 50 60 ዓመት ገደማ የፈጀ ነው። ባለፉት 50 60 ዓመታት የፖለቲካ ፓርቲ ታሪካችን ውስጥ ብዙ ከፍታ፣ ብዙ ዝቅታ፣ ብዙ መጠላላት፣ ብዙ መገዳደል፣ ብዙ መሸናነፍ፣ ተደምሮ መሸነፍ የታየበት ጊዜ ነበር። በእነዚህ 50 60 ዓመታት ካየናቸው ትላልቅ ስብራቶች ፓርቲዎች ጀምረው እንዳይጨርሱ፣ አልመው ተልመው እንዳያሸንፉ፣ ሰርተው ፍሬን እንዳይጨብጡ ያደረጓቸው በርካታ ችግሮች ያሉ ቢሆንም አምስት ዋና ዋና ችግሮችን ብልጽግና ነቅሶ ማውጣት፣ እነዚያን በማሻሻል የተሻለ ቁመና፣ የተሻለ መስራት የሚችል ፓርቲ አድርጎ ራሱን ለማቆም ጥረት እያደረገ ይገኛል። እነዚህ አምስት ዋና ዋና የ political party ስብራቶች ምንድን ናቸው? እነዚህን ስብራቶች ብልጽግና ባጠናበትና ሊፈታ በሞከረበት መንገድ ሁሉም ፓርቲዎች ሙከራ ካደረጉ እንዴት ያለ ጤናማ የፖለቲካ ፉክክር በኢትዮጵያችን ሊሰፍን ሊስፋፋ እንደሚችል በግልጽ ስለሚያሳይ በወፍ በረር አምስቱን አንኳር የፖለቲካ ፓርቲ ስንክሳሮች፣ ድካሞች፣ ውድቀቶች፣ ስብራቶችና እኛ ከነዚያ እንዴት ለማለፍ እንደሞከርን ለማመላከት እሞክራለሁ። አንደኛው የኢትዮጵያ political party ስብራት ሙሉውን መቅዳት ነው። ሲቀዱ ሐሳቡን ብቻ ሳይሆን አሳቢውንም ይቀዳሉ። የአሳቢውን ፎቶ ደረታቸው ላይ ይለጥፋሉ። የአሳቢውን ሐሳብ እንዳለ ያመጣሉ። ሐሳቡን ብቻ ሳይሆን አሳቢውንም import ያደርጋሉ። የሚተውት ነገር የላቸው። የኢትዮጵያን ተጨባጭ ሁኔታ፣ የኢትዮጵያን ችግሮች የመፍታት አቅማችንን ያገናዘበ ሳይሆን ከኛ ነባራዊ ሁኔታ ውጪ አንዳንዶች የሀገራቸውን ችግር ሊፈቱ ያለሙትን፣ ያቀዱትን፣ ያሰቡትን ሐሳብ እንዳለ ያመጣሉ። እንዳለ ካመጡ በኋላ ስማቸው ኢህአፓ፣ ስማቸው ኢሰፓ፣ ስማቸው TPLF፣ ስማቸው ኦነግ ይሁን እንጂ ሁሉም ኮሙኒስት ናቸው። ሁሉም ኮሙኒስት ሆነው ሲያበቁ በህብረት ለኢትዮጵያችን በጋራ ሊሰሩ ያልቻሉበት ምክንያት ሐሳቡን ከስረ መሰረቱ በመገንዘብ ለኢትዮጵያ በሚበጅ መንገድ የመቅረጽ አቅም ስላልነበራቸው። እንዳለ መቅዳት ሁልጊዜ right ብቻ ሳይሆን አንዳንዴ X ም ያስገኛል። ብልጽግና ምን አደረገ? ብልጽግና የኢትዮጵያ ችግር የሚፈታው ችግሮቻችንን በጥልቀት ከተገነዘብንና ለችግሮቻችን ሀገር በቀል መፍትሄ መፍጠር ከቻልን ብቻ ነው ብሎ አመነ። ከሌሎች እንማራለን። አሳቢያንን ከሀሳባቸው እንለያለን። ጠቃሚ ሀሳብ ያላቸውን በእኛ ተጨባጭ ሁኔታ የእኛን ችግሮች መፍታት በሚያስችል መንገድ እንቀርጻለን፣ እነድፋለን። እንዳለ ግን የሰውን ሀሳብ ቀድተን አንጠቀምም። ለምን? የኛ ወረት ከሌሎች ወረት ጋር አንድና ያው አይደለም። የኛ ዕዳ ከሌሎች ዕዳ ጋር አንድና ያው አይደለም። የኛ እድልና ስጋት ከሌሎች ጋር አንድና ያው አይደለም። ሁሉም የራሱ የሆነ ስጋት አለው። ሁሉም የራሱ የሆነ እድል አለው። እድል የሚለው ጉዳይ ሁላችንም በእኩል የምናየው ቢሆንም የእድላችን መጠንና አይነት ግን ይለያያል። ይህንን እድልና ስጋት፣ ወረትና ዕዳ በሚዛን መጠቀም የሚችል እሳቤ መደመር ነው። አንድ ነገር ያለንበትን ሁኔታ ማወቅ ብቻ ሳይሆን ልንደርስ የምንችልበትን የመጨረሻ ግብ ማስቀመጥ፣ በምን አይነት መንገድ ላይ ተጉዘን እንደምንደርስ በግልጽ መገንዘብ ለአንድ የ political party ድል መሰረታዊ እሳቤ ነው። መደመር መንገዳችን ነው። ብልጽግና መዳረሻችን ነው። ከዚህ ቀደም የነበረው እሳቤ ኮሙኒዝምን ከገነባን በኋላ ኮሙኒዝም ካፒታሊዝምን ይገነባል፣ ካፒታሊዝምን ከገነባን በኋላ እኛ በዚያ አናምንም። በመደመር መዳረሻችን ብልጽግና ነው። ብልጽግናን እያየን በየቀኑ እንተጋለን። በምን? በመደመር። ምን በመደመር? ሀብታችን፣ ጉልበታችን፣ እያንዳንዱ መልካም ነገር ማበርከት የሚችል ዜጎቻችንን ደምረን ወደ ብልጽግና ጉዞ እናደርጋለን። ወደ ብልጽግና በምናደርገው ጉዞ የቀደሙ ፓርቲዎች ሙሉውን ነገር አመጡት ሲባል ሁለት በዚህ ስር ሊታይ የሚችል አንኳር እሳቤ አለ። አንደኛው አብዮት ነው። አብዮት ለኢትዮጵያ ፖለቲካ ዝግመት እንጂ ልቀት አላመጣም። አብዮት ሁሉን ነቅሎ ከዜሮ መጀመር ስለሆነ ፖለቲካችን ሁሌ እንጭጭ፣ ሁሌ የማያድግ፣ ሁሌ የማይለወጥ፣ የተናገረውን የማይፈጽም እንዲሆን ያደረገው የአብዮት እሳቤ ነው። የአብዮት እሳቤ ከውጭ እንዳለ ያመጣነው ስለሆነ ለእኛ ለኢትዮጵያውያን ባህል፣ እምነት፣ ስነ ምግባር፣ አስተዳደግ የማይመጥንና ውጤት የማያመጣ መሆኑን በሐሳብ ብቻ ሳይሆን ባለፉት 50 ዓመታት በተግባር ስለተማርን ለኢትዮጵያ የሚያስፈልጋት ሪፎርም ነው። ሁሉን ነቅሎ ከዜሮ መጀመር ሳይሆን የነበረንን ጠንካራውን የሚያስፈልገውን እሴቶቻችን ይዘን የጎደለውን በመሙላት የተሻለ ሀገር መፍጠር ይቻላል። ለምሳሌ የዛሬ 5 ዓመት ገደማ አዲስ አበባን እንደ ስሟ አዲስ አበባ እናደርጋታለን ሲባል ብዙ ሰዎች ይቃወሙ ነበር። አሮጌ ከተማ ከመነካካት አዲስ ከተማ ወጣ ብላችሁ ብትጀምሩ ይሻላል። አሮጌ ከተማ መቀየር አስቸጋሪ ነው፣ ከባድ ነው፣ አትሞክሩት ይሉ ነበር። እኛ ያለን መሰረት አናፈርስም፣ ያለን ከተማ አንተውም፣ እሱን ግን አንጸን አሳምረን አልቀን መስራት እንችላለን የሚል እሳቤ ሪፎርም የወለደው ነው። በሪፎርማችን ያልነካነው ሴክተር የለም። የፖለቲካ ሪፎርም በኢትዮጵያ የብልጽግና ምስረታን ጨምሮ በጣም በርካታ ጉዳዮች ማንሳት የሚያስችል አንድ step ሁለት step ወደፊት የወሰደን እሳቤና ድምዳሜ ራሱ ብልጽግና መመስረቱ ነው። የፖለቲካ ሪፎርም ብዙ ነገሮች በውስጡ ያመላከተና የያዘ ነው። ሁለተኛው ሪፎርም የጸጥታ ተቋማት ሪፎርም ነው። Law enforcement agencies የዛሬ 5-6 ዓመት ኢትዮጵያ ትፈርሳለች፣ የኢትዮጵያ ዋነኛ ምሰሶና ማገር የሆኑት የደህንነት ተቋማት በዘር ምክንያት በመዳከማቸው፣ በመፍረሳቸው ኢትዮጵያ እንደ ሀገር መቀጠሏ ያሰጋል የሚል በርካታ ስጋትና ፍራቻ ነበር። በሪፎርም ስለምናምን ኢትዮጵያ አትፈርስም ብለን በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አልላችሁም። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም። ኢትዮጵያ ነበረች፣ ኢትዮጵያ ትቀጥላለች። ኢትዮጵያ ትፈርሳለች የሚል ስጋት በብዙ ኪሎ ሜትር ከኛ ወደ ኋላ የቀረ ሀሳብ ነው። የኛ ጭንቀት በምን ፍጥነት ትበለጽጋለች የሚለው ብቻ ነው። ለዚህም ላለፉት 40-50 ዓመታት ታንቆ የቆየው የኢትዮጵያ የ economic reform ውሳኔ፣ ክቡራትና ክቡራን፣ ቀላል ውሳኔ አልነበረም። በቀላል ውሳኔ ብልጽግናን ልናረጋግጥ ስለማንችል፣ አንዳንዴ የሚጎረብጡ፣ በዘላቂነት የኢትዮጵያን ብልጽግና የሚያረጋግጡ ጠንካራ ውሳኔዎች መወሰን ግዴታ ስላለብን የተወሰነ ጉዳይ እንጂ በቀላሉ የሚወሰን ሀሳብ አልነበረም። ምን አመጣ የሚለውን በዚህ ዓመት እናያለን። ኤክስፖርታችን ተቀይሮ፣ import substitution ተቀይሮ፣ የኢትዮጵያ እድገት ባለፉት 6 ዓመታት ያላመጣውን ውጤት አምጥቶ በዚህ ዓመት መጨረሻ በጋራ የምናየው ይሆናል። በግብርና፣ በኢንዱስትሪ፣ በ mining፣ በዲጂታል ኢትዮጵያ፣ በሲቪል ሰርቪስ፣ በፍትህ ተቋማት፣ በዲፕሎማሲ ያልነካው ረገድ የለም። በሁሉም ረገድ ግልጽ roadmap በመንደፍ አጠቃላይ ንቅናቄ ፈጥሯል። ከእነዚህ መካከል ዲፕሎማሲን ብቻ ነክቼ ለማለፍ እሞክራለሁ። ክቡራትና ክቡራን፣ የኢትዮጵያ ዲፕሎማሲ ሪፎርም የሚጨበጥ ውጤት አምጥቷል። ለውጡ ከመጣ በኋላ ከሁሉ ጋር በሰላም፣ በተለይ ከጎረቤቶቻችን ጋር ደግሞ በትብብር እንሰራለን የሚለው የውጭ ፖሊሲ ንድፋችንና ሀሳቢያችን የሚጨበጥ ፍሬ አምጥቷል። ክቡራትና ክቡራን፣ ባለፉት 6 ዓመታት ከአንድም ጎረቤቶቻችን ጋር አንዲት ጥይት አልተቀያየርንም። ብዙ ቢወራም እውነታው ግን ይህ ነው። እውነታው ከጎረቤቶቻችን ጋር ጦርነት ውስጥ ሳንገባ በትብብር መንፈስ አብረን መስራት ይሻላል የሚል እምነት ያነገበ ሪፎርም ነው ስናካሂድ የቆየነው። ውጤቱንም ውለን አድረን የምናየው ይሆናል። ከሪፎርሙ ጎን ለጎን ባለፉት 6 ዓመታት የነበሩ የብልጽግና ፓርቲ እሳቤዎችና initiative ኦች በዝርዝር የማልነካቸው፣ በወፍ በረር የማስታውሳችሁ ግን የሚያስደንቁ initiative ኦች ነበሩ። የበጋ ስንዴ፣ በክረምት በወጉ ስንዴ አርሳ የማታቅ አገር ለምን ክረምት ብቻ በበጋም ማረስ አለብን የሚል እሳቤ የጀመረችው በለውጡ ማግስት ነው። የሌማት ትሩፋት፣ በዶሮ፣ በእንቁላል፣ በወተት መትረፍረፍ እንችላለን የሚል እሳቤና ጅማሮ የጀመረችው ከለውጡ ማግስት ነው። Green Legacy፣ ጽዱ ኢትዮጵያ፣ የከተማና የገጠር ኮሪደር፣ stock market፣ sovereign wealth፣ በጣም በርካታ initiative ኦች የኢትዮጵያን ኢኮኖሚ፣ የኢትዮጵያን የወደፊት ዕጣ ፈንታ የሚወስኑ ጅማሮዎች በብልጽግና ተጀምረዋል። ተጀምረዋል ብቻ ሳይሆን የሚታይ ውጤት፣ የሚታይ ፍሬ ማምጣት ጀምረዋል። የመጀመሪያው ስብራትና የተማርነው በሙሉ አንቀዳም። በሙሉ ብንቀዳ የኮሪደር development፣ Green Legacy፣ የበጋ ስንዴን ከማን ልንቀዳ እንችላለን? ሁሉ አይቀዳም። Perspective ሀሳብ ይወሰድና በእኛ ተጨባጭ ሁኔታ ይቀየራል እንጂ ሁሉም መቅዳት ብንሞክር አንዱንም ሳናሳካ ጊዜያችን ያልፍ ነበር። ሁለተኛው ካለፉት የፖለቲካ ፓርቲዎች የተማርነው፣ ልናርቀው ልናርመው የወደድነውና የሰራነው ኃይልና ሐሳብን መቀላቀል ነው። የኢትዮጵያ political ፓርቲዎች ባለፉት 50 60 ዓመታት የፖለቲካ ፓርቲም ናቸው፣ ጎን ለጎን በኃይልም የሚፋለሙ ናቸው። በኃይል መፋለም የኢትዮጵያውያን ወግና ባህል ሆኖ ሳይሆን እንዳለ የመውረስ ዝንባሌያችን ያመጣው ጣጣ ነው። ደም ሳይፈስ ስርየት የለም የሚለውን ቅዱሱን ሐሳብ ካለ ቦታው የፖለቲካ ፓርቲዎች ተውሰውት መደምሰስ፣ ማስወገድ፣ ይውደም፣ በእንትና መቃብር ላይ እንትና ይገነባል የሚሉ ክፉ ልምምዶችና ትምህርቶች በኢትዮጵያ political party ውስጥ ተንሰራፍተው የቆዩና ብልጽግና ሊማር የፈለገው የሚፎካከር ጠላት አይደለም የሚል እሳቤ ብቻ ሳይሆን ሀሳቦች ትጥቅ ሊያስፈቱ ይገባል። የምንታጠቀው idea፣ የምንታጠቀው ሀሳብ እንጂ ትጥቅ መሆን የለበትም። በትጥቅ ከሆነ ሀሳብ ስለሚደፈጠጥ ፖለቲካ የሀሳብ ትግል ብቻ የሚደረግበት መድረክ መሆን አለበት። Idea ያላቸው፣ ሀሳብ ያላቸው፣ መልካም ነገር ተናግረው መልካም ነገር ሰርተው በመልካም ነገር ማለፍ የሚሹ ግለሰቦችና ቡድኖች ለሕዝባቸው እሳቤያቸውን ሽጠው በሀሳብ የሚያሸንፉበት እንጂ በትጥቅ ጉልበት የሚያሸንፉበት መሆን የለበትም ይላል። ምን ማለት ነው ይሄ? Message ን ከ messenger መለየት ማለት ነው። Content ን ከ container ኡ መለየት ማለት ነው። አንድ ሰው በብርጭቆ ውሃ ቢያቀብለኝ፣ በብርጭቆ ውስጥ ያለው ውሃ ቆሻሻ ቢመስለኝ፣ ውሃውን ደፋዋለሁ እንጂ ብርጭቆውን አልሰብረውም። ምክንያቱም አጥቤ ልጠቀምበት እችላለሁ። አንድ የፖለቲካ ግለሰብ የተሳሳተ ሀሳብ ቢኖረው ሀሳቡን ልክ እንደዚያ ውሃ ደፋዋለሁ እንጂ ሰውየውን መግደል፣ ብርጭቆውን ማፍረስ የ political ትግል እሳቤ መሆን የለበትም። ሰው ይቀየራል። ሰው ይቀየራል። ሀሳቡን ነው የምንታገለው እንጂ ሰውየውን መታገልና መግደል የለብንም። ለምሳሌ አሁንም አዲስ አበባ ኮሪደር ልማት ስንጀምር ብዙዎች ከውጭ አይደለም ከውስጥ ይቃወሙን ነበር። አሁን ከውስጥ አብዛኛው እያመነ መጥቷል። እርግጠኛ ሆኜ የምነግራችሁ የሚቃወመን ሁሉ በአዲስ አበባ ስራችን የሚያመሰግነን የሚያወድሰን ዘመን ሩቅ አይደለም። ትናንት ሳይገባው ተቃውሟልና ይገደል ካልን ግን ሀሳቡን ብቻ ሳይሆን ሰውየውን፣ message ኡን ሳይሆን messenger ኡን ስለምናጠፋ ሀሳብና ሰውን ነጥሎ የማየት ልምምድ ያስፈልጋል ብሎ ብልጽግና በጽኑ ያምናል። ያንን ባናምን ኖሮ 40 ቢሊየን ችግኝ በ6 ዓመት ውስጥ በዓለም ትልቁን afforestation ኢትዮጵያ ማካሄድ ባልቻለች ነበር። ሰው ማስተባበር፣ ሰው መደመር፣ የውስጥ አቅምን ነቅሶ አንጥሮ ማውጣት በሚችል እይታና ተግባር 40 ቢሊየን ችግኝ ተክለን ትናንትና አልሰማንም፣ አላየንም፣ አናወዳድስም ያሉ ሀገራት ሳይቀሩ እንደ ኢትዮጵያ action ያስፈልጋል፣ ወሬ ብቻውን environment አይቀይርም ማለት ጀምረዋል። ክቡራትና ክቡራን፣ በዛሬው motto ኣችን ላይ የምታዩት የሐሳብ ልዕልና የሚለው እሳቤ መፈክር አይደለም፣ ለብልጽግና ባህሉ ነው። ባለፉት 5 ዓመታት የብልጽግና ፓርቲ በመጽሐፍ ደረጃ የተሰነዱ፣ የተጠረዙ፣ የሰለጠንባቸው፣ የተወያየንባቸው፣ አቅማችን እሳቤያችንን ከፍ ያደረጉ 27 document ኦች አዘጋጅቶ ከ15 ሚሊዮን በላይ፣ to be exact ዛሬ የብልጽግና ፓርቲ አባላት 15.7 ሚሊዮን አባላት ያሉት የአፍሪካው ግዙፍ ፓርቲ ነው። አባሎቹን በሙሉ በስፋት ህዝባችንን ሁላችሁም እንደምታውቁት ዋና ዋና መድረኮቻችን፣ ስልጠናዎቻችን ሳይቀሩ ለውጡን ስንጀምር በገባነው ቃል መሰረት ለህዝባችን በግልጽ በሚዲያ ይተላለፋሉ። በሚዲያ የሚተላለፉት ብልጽግና ደብቆ የሚወያየው ነገር እንደሌለ፣ ለህዝብ የሚያስፈልገውን መረጃ እንዳለ መስጠት ተገቢ ስለሆነ፣ የ15 ቀን ስልጠና በሙሉ live ማድረግ ስለማንችል የ15 ቀን ስልጠና በ2 3 ሰዓት፣ በ3 ሰዓት ቀንጭበን ለህዝባችን የምንገልጽበት ምክንያት ውስጣችንም ውጫችንም ቃላችንም ተግባራችንም አንድና ያው ስለሆነ ነው። ሶስተኛው የፖለቲካ ፓርቲዎች ስብራት የተማርንበት ሊማሩበት የሚገባው የወዳጅ ጠላት ፖለቲካ ነው። ጎራ የለየ ፖለቲካ፣ የሀሳብ ልዩነት እንደ ጠላት የመቁጠር፣ ተቃርኖን በሀሳብ መፋለምን ጠላት አድርጎ የሚያይ ፖለቲካ ሀሳቤ አያድግም፣ ይቀጭጫል፣ አይልቅም። ያን የሚቀይር ከዚያ ከተንሸዋረረ እይታ ያን የተንሸዋረረ የማያመነጽር የቀየረ እሳቤ ነው ብልጽግና ይዞ የመጣው። ለምን? ዋናና አጋር ስላልጠቀመን፣ ወዳጅና ጠላት ስላልፈየደን፣ አድሃሪና ተራማጅ ስላላሻገረን በዚያ መንገድ መጓዝ ጠቃሚ አይደለም ብሎ ብልጽግና በጽኑ ያምናል። የተሻለ ሀሳብ በመያዝ ኢትዮጵያን ማበልጸግ እንጂ የተሻለ ሴራ በመጎንጎን የላቀ የ political ስብዕና መላበስ ይቻላል ብሎ ብልጽግና አያምንም። ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች የተሻለ እሳቤና ሀሳብ ከማፍለቅ ይልቅ የተሻለ ሴራ መጎንጎን እንደ ብቃት የወሰዱ ስለሆኑ አላደጉም፣ አላሳደጉንም፣ አያድጉም። ወደፊትም ሀሳብ እስከሌለ ድረስ በሴራ ብቃት የላቀ እድገት ማረጋገጥ ያስቸግራል። እኛ የሚፎካከሩን ሰዎች ጠላቶቻችን አይደሉም። እንደ ጠላት አንወስዳቸውም። የኛ ጠላት የኢትዮጵያን national interest የሚቃረን፣ የኢትዮጵያን አንድነት የሚቃረን፣ የኢትዮጵያን ብልጽግና፣ የኢትዮጵያን እድገት፣ የኢትዮጵያን ከልመና መላቀቅ የሚጠላ ጠላት እንጂ ኢትዮጵያን አሳድጋለሁ ብሎ የሚያስብ የሚፎካከር ኃይል ጠላታችን አድርገን አንወስድም። ሌሎች የፖለቲካ ፓርቲ አመራሮች ጠላቶቻችን አይደሉም። ሀሳባችን ነው የሚለያየው። ያ ሀሳባችንን በሰለጠነ መንገድ ለሕዝባችን በመግለጽ በጋራ ሀገር ማበልጸግ በሚቻልበት ሁኔታ የምናምን እንጂ ከኛ ውጭ ያለው ሁሉ ጠላት ብለን የምናምን አይደለንም። ይሄንም በ inclusive national dialogue፣ በተሃድሶ ኮሚሽን፣ በሽግግር ፍትህ በተግባር ያረጋገጥነን ማንም ቢሆን ለውይይት ዝግጁ እስከሆነ ድረስ ተወያይተን የኢትዮጵያን ብልጽግና በጋራ ለማስኬድ ከፍተኛ ፍላጎት ያለው ፓርቲ ነው የብልጽግና ፓርቲ። ክቡራትና ክቡራን፣ አራተኛው ስብራት የነበረው አካታችነት ነው። በኢትዮጵያ political party ታሪክ ውስጥ እያንዳንዱን ፓርቲ ብትመረምሩ የብልጽግናን አይነት አካታች ልምምድ ልታዩ አትችሉም። ብልጽግና ውስጥ በቅርቡ ባደረግነው የመጨረሻ ከፍተኛ አመራር ስልጠና 2000 ገደማ ከሚሞላ ሰው ውስጥ ከ76 አካባቢ ብሔር ብሔረሰቦች በዚያ ስልጠና ውስጥ የብልጽግና አባል ሳይሆኑ የብልጽግና ከፍተኛ አመራር ሆነው ተሳትፈዋል። ሁሉንም ብሔር በአባልነት ያቀፍን ብቻ ሳንሆን ሁሉም ብሔር በአመራርነት ደረጃ የሚታይበት ድርጅት ነው ብልጽግና። ይህ እስካሁን ከነበሩት በሙሉ በተለየ መንገድ ያስቀምጠዋል። ለምን? አካታች ካልሆን እንደ ከዚህ ቀደሙ በመደብ፣ በብሔር፣ በሰፈር የሚያስብ ፓርቲ ይዘን የኢትዮጵያን ብልጽግና ማረጋገጥ አንችልም። በሰፈር የሚያስብ ሰው ኢትዮጵያን ማየት አይችልም። በሌለ መደብ በመደብ የሚከፍል ፓርቲ ኢትዮጵያን ሊያሻግር አይችልም። ከዚህ እሳቤ መውጣት በእጅጉ ያስፈልጋል።
የሚያስፈልገን ምንድን ነው? ህብረ ብሔራዊ አንድነት ነው። ዛሬም እደግምላችኋለሁ፣ ለኢትዮጵያ አማራ ጌጥ ነው፣ ኦሮሞ ጌጥ ነው፣ ሶማሌ ጌጥ ነው፣ ወላይታ ጌጥ ነው፣ ሲዳማ ጌጥ ነው፣ አፋር ጉልበት ነው፣ ቤኒሻንጉል ጉልበት ነው። ተደምረን የምንቀይረው ሀገር እንጂ በተናጥል የምናሸጋግረው ሀገር አይኖርም። ሁላችንም ከልባችን ልናምነው የሚገባው ነገር ኢትዮጵያውያን ለሁሉ ዜጋ እኩል እድል ከሰጠን ከኛ በላይ ትልቅ ሀገር አለችን። ለሁላችን የምትበቃ፣ ሁላችን የምታስተናግድ ሀገር ባለበት ሁኔታ አላስፈላጊ የሰፈር ሽሚያ አያዋጣም። ለዚህ ነው ብልጽግና ህብረ ብሔራዊ አንድነት ታላቅ ትርክት የወሰደው። በአንድ ቋንቋ፣ በአንድ ባህል፣ በአንድ እምነት ብቻ ሳይሆን ሁሉም በራሱ መንገድ የሚሳተፍበትና ለኢትዮጵያ ያለውን contribute የሚያደርግበት ፓርቲ ተደርጎ የተፈጠረ ነው። ሁሉም ብሔር ብቻ አይደለም። ከጾታ አንጻር ያየን እንደሆነ የመጀመሪያዋን ሴት ከንቲባ፣ የመጀመሪያዋን ሴት ፕሬዝዳንት፣ በፌዴራል ደረጃም በክልል ደረጃም በርካታ ሚኒስትሮች ያሳተፈ ድርጅት ነው። አካል ጉዳተኞችን በስልጣን ብቻ ሳይሆን በሚገነባው ስራ ሁሉ ታሳቢ ለማድረግ እየሞከረ ያለ ድርጅት ነው። አይነ ስውራን ከትምህርት ገበታ ወደ ኋላ እንዳይቀሩ እንደ ሌላው ልማት እነሱን ለማሰብ ጥረት እያደረገ ያለ ፓርቲና መንግስት ነው። ለምን? ከጡንቻ ወደ ምርጫ፣ ከመጠፋፋት ወደ መወያየት፣ አሸንፍ ያለው ሁሉን ጠቅልዬ እኔ ልግዛ ከማለት ከሌሎችም ቢሆን የማሳተፍ ባህልና ልምምድ ስለጀመረ ነው። ሁላችሁም እንደምታውቁት ከብልጽግና ውጪ ከዚህ ቀደም ከሚቃረኑ የ political party አመራሮች በቂ የፓርላማ ወንበር ሳይኖራቸው አስተማማኝ majority ይዞ ያሳተፈ መንግስት ኢትዮጵያ አልነበራትም። እኛ ጀምረነዋል። ትውልድ አጠናክሮ እንደሚቀጥል ይታመናል። አምስተኛው የኢትዮጵያ political ፓርቲዎች የወደቁበት፣ የከሰሩበት፣ ማደግ መሻገር ያልቻሉበት ችግር ዴሞክራሲያዊነት ነው። ዴሞክራሲን ለህዝባቸው አይደለም፣ ዴሞክራሲን በፓርቲያቸው ውስጥ መለማመድ አለመቻላቸው ነው። ሁሉም በእኛ አካባቢ ያሉ ፓርቲዎች እንደምታዩት እምብዛም የውስጠ ዴሞክራሲ ልምምድና ለውጥ አይታይባቸውም። ብልጽግና በመጀመሪያው ጉባኤው ለመጀመሪያ ጊዜ እያንዳንዱ ጉባኤተኛ በሚስጥር ድምፅ የሚመርጣቸው ፕሬዝዳንትና ምክትል ፕሬዝዳንቶች ልምምድ የጀመረው ለመጀመሪያ ጊዜ ነው። ከዚያ በፊት በነበረው አሰራር የኢህአዴግ ሊቀመንበር የሚመረጠው ከአራቱ ፓርቲዎች በተውጣጡ 45 45 ማዕከላዊ ኮሚቴ አባላት ብቻ ነበር። እያንዳንዱ የጉባኤ አባል ከታች ተመርጦ ስለሚመጣ ሙሉ ውክልና ስላለው ቢያንስ ፕሬዝዳንት፣ ምክትል ፕሬዝዳንትን መምረጥ መቻል አለበት። ብልጽግና ያለው ዴሞክራሲን በውስጥ ለመለማመድ ካለው ፍላጎት ነው። ለምን? ኢትዮጵያን ለማጽናት፣ ሀገረ መንግስት ለማጽናት፣ የኢትዮጵያን ብልጽግና ለማረጋገጥ እስካሁን መመለስ ያልቻልነው፣ መመለስ ግን የግድ ያለብን ጉዳይ ዴሞክራሲ ነው። ሰዎች ይሉታል እንጂ ለመኖር ይቸገራሉ። የበላይነት ያጠቃቸዋል፣ እኔነት ያጠቃቸዋል፣ እኛነት ያጠቃቸዋል። ከዚህ ወጥተው ሁሉም ዜጋ እኩል እድል የሚያገኝበት፣ የሚሳተፍበት ሁኔታን ለመፍጠር ዴሞክራሲን በውስጥ መለማመድ ከዚያም ደግሞ በሀገር ደረጃ ማስፋት ያስፈልጋል። እነዚህ አምስት ዋና ዋና ጉዳዮች የብልጽግና ፓርቲ ከነበሩ ፓርቲዎች ተለይቶ፣ ተምሮ፣ ተሽሎ፣ ልቆ እንዲገኝ አድርጎታል። ክቡራትና ክቡራን፣ 5 ዓመት ማለት በአንድ እጅ በጣት የሚቆጠር ጊዜ ነው። ባለፉት 5 ዓመታት በአንድ እጅ ጣቶች በሚቆጠር ጊዜ ውስጥ ብልጽግና ያሳካቸውን ድሎች በሁለት እጃችን አፍሰን አንጨርሰውም።
ጊዜው አጭር መሆኑ ሳይሆን በዚያ አጭር ጊዜ ውስጥ ቀን ከሌት በመስራት ያመጣናቸው ውጤቶች አስደማሚዎች ናቸው። ከዴሞክራሲ አንጻር የሲቪክ ማህበራት ለአንድ ሀገር ዴሞክራሲ አስፈላጊ በመሆናቸው መስፋት አለባቸው ብሎ የሚያምነው ብልጽግና ባለፉት 5 ዓመታት 170% civic society ኢትዮጵያ ውስጥ አድገዋል። 123% ሚዲያዎቻችን አድገዋል። የሚዲያ ነጻነት ሲባል አባባል አይደለም፣ በተግባር ሚዲያዎች በኢትዮጵያ ውስጥ ተንሰራፍተዋል። ከዚህ ቀደም በነበሩ መንግስታት ልምምድ ፌስቡክ፣ ዩቱብ፣ ቲክቶክ እንደዛ